ይህንን ጥያቄ ለቻላችሁ ሰው ሁላ share አድርጉልኝ። እሺ፣ ይድረስ ይድረስ በሰው ሀገር እድሜሽን ገብረሽ ላልተመሰገንሽ፣ ለስንቱ ቤት ጎጆ እንደ ሻማ ቀልጠሽ ብርሃን ለሆንሽው እንኳን አደረሰሽ። እንኳን አደረሰሽ ማለት ፌዝ ቢሆንም ቃሉ፣ ዛሬም እንደ ትላንት እንኳን አደረሰሽ ልበልሽ ላመሉ። ደሞ ልስቂ ነው የምስል ሳቅሽን፣ ደሞ ልናየው ነው ሀዘን የሸፈነው የሚያምረው ጥርስሽን። ዛሬም እንዳመናው የቤተሰቦችሽ ቤት ጓዳቸው እንዳይጎል ላብሽን ገብረሽ ላክሽላቸው አይደል? እሰይ ደግ አደረግሽ፣ እንኳን ኖርሽላቸው። ግን እኔ ጥያቄ አለኝ ለአንዳንድ ቤተሰብ፣ ለወራት ዘግተውሽ ሰላም ነሽ ለሚሉሽ አውደ ዓመት ሲቃረብ እንዴት ትዝ አልሻቸው? እንዴት አስታወሱሽ?
የአረብ ሀገሯን ሴት መሳቅ ናፈቃት። እባክህ አምላኬ አንተው ይቅር በላት። በምን ኃጢአቷ ነው እንዲህ የምትቀጣው? ኮሽ ባለ ቁጥር እንባዋ የሚፈሰው እንቅልፏ የምታጣው። ለራሷ ኖር አታቅ፣ ሁልጊዜ መከራ። ሐሳቧ ሀገር ቤት እንዴት ልቧ ይረፍ እንዴት ብላ ትስራ። ስንት አይነት አሰሪ በሞላበት ዓለም ተረግጣ እየሰራች ነገዋን በማለም ዛሬ ላይ ስታየው ነገዋን አርቃ ተስፋ እኮ ቆረጠች አንተው ማራት በቃ። በዚህ ጋር ገንዘቧን ሲበላት በፍቅር አታሎ የምላስ ጦረኛው፣ እዛ ቤቷን ሲያፈርስ ጨቋኙ ዘረኛው፣ እናቷ ስትሳደድ በብሔር ተመርጣ፣ አባቷ ሳይመለስ ሲቀር ከቤት እንደወጣ፣ ልጆቿ ሲራቡ ደጋግሞ እየታያት እንዴት አታነባ አምላክ እባክህን በቃሽ ልጄ በላት፣ እባክህን ማራት እባክህን።
ዶሮ መስራት ትችያለሽ ወይ ብዬ ጠይቃታለሁ። ይቅርታ አድርግልኝ ዳግዬ፣ እናቴ አላስተማረችኝም አለች። እውነትሽን ነው። ያን ሁሉ የመጠጥ አይነት ማን ያስተማረሽ? ያን ሁሉ flavor ማን ያስተማረሽ እያልኩሽ ነው። ድሮ ድሮ ሴት ልጅ የእናቷን ሙያ ታሳያለች ይባል ነበር። የአሁኖቹ የተለዩ ናቸው። ከየት ነው የመጡት? ልክ በዓል ሲደርስ አውቀው እጃቸው ላይ ጥፍራቸው ላይ ሌላ ጥፍር ይደርባሉ። ነይ አግዢ ስትባል ጥፍር አይመቸኝም ይሰበርብኛል። እውነትሽን ነው። አንቺን እግርሽን ነበር መስበር። እንደ ኩሽና ግቢና እናትሽን ስራ አግዢ ስትባል ጭሱ ያፍነኛል። እውነትሽን ነው። የባለ ገመዱ ሲሆን ግን አያፍንሽም አይደለ? አንቺ ፍንዳታ ታፈንጇዋለሽ እዛ ሆነሽ። ውጪ ከዚህ ውጪ። ዶሮ መስራት ትችያለሽ ነበረ። ፍቅረኛዬ ለበዓል ዶሮ ሰርታ ትጠራኛለች ብዬ አስቤ ነበረ። ነገር ግን እሷ ልብሷን ይዛ ወደ እናቷ ቤት ሄደች። ለምን ብዬ ስጠይቅ ዶሮ መስራት አትችልም። እውነትሽን ነው። ታዲያ ምንም ሙያ ሳይኖርሽ ነው እንዴ ስለ future ስታወሪኝ የነበረው? ዶሮ መስራት ሳትችይ ነው እንዴ ስለ ትዳር ስታወሪኝ የነበረው? ትሰሚኛለሽ? ከዛሬ ጀምሮ እኔና አንቺ የነበረን ነገር አብቅቷል። ምንም ሙያ ሳይኖርሽ ከእኔ ጋር ምንም ነገር ሊኖርሽ አይችልም። አስረግጬ ነው የምነግርሽ። ሙያ ሳትማሪ ከእናትሽ ቤት እንዳትወጪ እየነገርኩሽ ነው። ከእናትሽ ቤት እንዳትወጪ እያልኩሽ ነው። ለእኔም እንዳትደውይልኝ አልፈልግም ካሁን በኋላ። ፍቅረኛዬ ለበዓል ዶሮ ሰርታ ትጠራ
ወደ እኔ እያየሽ
ምንድን ነው አንተ ምንድን ነው የምትፈልገው ከእኔ?